የጥምቀት በረከት የጎበኛቸው ኒሀባና ቤተሰቡ። አሁን ላይ የመገናኛ ዘዴዎች በተለይም ማህበራዊ ሚዲያዎች ያላቸው ፋይዳ በአዎንታዊም ሆነ በአሉታዊ ወደር የለሽ እየሆኑ መምጣታቸው እውን ነው። ስለ ማህበራዊ ሚዲያ በቅጡ ለማያውቁት ታዳጊ ኒሀባና ቤተሰቡ ግን በረከትን አስከትሎላቸዋል። ኒሀባ ከ2 ዓመት በፊት በሆሳዕና የጥምቀት በዓልን ሲያከብር በድንገት በአንዱ የካሜራ ባለሙያ እይታ ውስጥ ገብቶ ኖሮ በዓመቱ ሊያውም በሆሳዕና ከተማ ጥምቀት ሳይከበር የኒሀባ ፎቶ በማህበራዊ ሚዲያ ተለቆ መነጋገሪያ ሆኖ ነበር። ከዚያም አልፎ ይህንን ልጅና ቤተሰቡን መርዳት እንፈልጋለን ያሉ ቅኖች ተበራክተው ኒሀባና ቤተሰቡ ያላሰቡት ተደረገላቸው። የቤት ባለቤትም ሆኑ። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩ አበይት በዓላት መካከል የጥምቀት በዓል አንዱ ነው። ቤተ ክርስቲያን የጥምቀት በዓልን የምታስበውና የምታከብረው በከፍተኛ መንፈሳዊ ስርዓት ነው። ጌታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በዮሐንስ የተጠመቀበትን ዕለት ከሃይማኖታዊ ታሪኩና መንፈሳዊ ሚስጥሩ አንጻር በማመልከት ጌታችን በዮሐንስ እጅ ሊጠመቅ፣ ዮሐንስ ጌታን ሊያጠምቅ ወደ ዮርዳኖስ እንደወረዱ፣ ቤተ ክርስቲያንም ታቦቷን ከመንበሯ አውጥታ ወደ ውሃ ምንጮች ወይንም ወንዞች በመሄድ በልዩ መንፈሳዊ ስርዓት እንደምታከብረው የሃይማኖት ሊቃውንት ይናገራሉ። ሕዝበ ክርስቲያኑም የአምላካቸውን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት እንዳለው ነቢዩ ከታቦታቱ ጋር በየአካባቢያቸው አብረው በመውጣት ለዓለም መድኃኒት ኢየሱስ ክርስቶስ ያላቸውን እምነት፣ ፍቅርና አክብሮት እየገለጡ ለሃይማኖታቸው ያላቸውንም ቀናኢነት በልዩ ልዩ ተግባራት እያሳዩ በዓሉን በደማቅ ስነ ስርዓት ያከብራሉ። ከሃይማኖታዊ ስርዓቱ ባለፈም ባህላዊና ትውፊታዊ ስነ ስርዓቶችም የበዓሉ ድምቀት ናቸው። አሁን ላይ በተለያዩ ቦታዎች ያሉትን የበዓል አከባበር በተመለከተ በቀላሉ በማህበራዊ ሚዲያዎች ከአንዱ ወደ አንዱ ይዘዋወራሉ። ከነዚህ መካከል እይታ ውስጥ ገብተው የብዙዎችን ቀልብ የሚስቡት ጥቂት ናቸው። ያለፈው ዓመት የማህበራዊ ሚዲያውን ቀልብ የሳበው ፎቶ የኒሀባ እንደነበር ይታወሳል። ዛሬ ደግሞ እንዲህ ተለውጦ ማየት እጅግ ደስ ያሰኛል። አፈር መስሎ ለሃይማኖቱ ያለውን ቀናይነት ለማሳየት ምንጣፍ ለመዘርጋት ሲሯሯጥ የነበረው ታዳጊ ዘንድሮ ደግሞ በቤተ ክርስቲያን ስርዓት የድቁና ልብስ ለብሶ ጥምቀትን አክብሯል። በጥምቀት በረከትም ከብሯል። ይህ ፎቶ የብዙዎችን ልብ የነካ ሆኖ ለድጋፍ እጃቸውን እንዲዘረጉም ምክንያት ሆኗል። የኒሀባንና የቤተሰቡንም ሕይወት ቀይሮ በሆሳዕና ከተማ የቤት ባለቤት አድርጓቸዋል። ዘንድሮም በታላቅ ደስታ የጥምቀት በዓልን አክብረዋል። እንደሚታወሰው ባለፈው ዓመት በሆሳዕና ከተማ የጥምቀት በዓልን ከማክበሪያ ቦታ ጋር ተያይዞ የጥምቀት በዓል አልተከበረም ነበር። ታቦታቱም ከመንበራቸው አልተነሱም። ዘንድሮ ግን የማክበሪያ ቦታው እልባት አግኝቶ በደማቅ ስነ ስርዓት በሆሳዕና ከተማ ጥምቀት ተከብሯል። ኒሀባና ቤተሰቡም የጥምቀት በረከት ልባቸውንና ቤታቸውን እንደሞላው እናቱ ወይዘሮ ዝናቧ መኮንን ይናገራሉ።
ባለፈው ዓመት እንግዲህ ያው እኛም ምንም ነገር ያላሰብነውን ነገር እግዚአብሔር እንግዲህ እሱ ሳይከብር ጌታ ልጄን ለማክበር መጥቷል እና ያው እግዚአብሔር ይመስገን ያለፈው ዓመት ባይከበርም ያው በይና አባይ የተነሳ ያው ጥምቀቱ በጣም ያው ትውስታው እንትን ብሎን ነበረ። ዘንድሮ ደግሞ እግዚአብሔር ይመስገን ቦታም ተፈቅዶልን፣ በቦታ ምክንያት ነበር አምና ያው ያልተከበረው። ዘንድሮ ደግሞ ቦታ ተፈቅዶልን ቦታውም ተሰጥቶን ወጥተን አክብረናል። እግዚአብሔር የተመሰገነ ይሁን።
ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩ የጥምቀት በረከት ቤታቸውን ከሞላላቸው ኒሀባ እናት ጋር በስልክ ያደረግኩትን መጠነኛ ቆይታ ይዤላችሁ ቀርቤያለሁ። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩ እንደ ኒሀባና ቤተሰቡ ሁሉ እናንተም ያላሰባችሁት በረከት ቤታችሁንና ልባችሁን ይሙላ በማለት እየተመኘሁ ወደ መሰናዶ ያልፋለሁ። አብራችሁን ቆዩ። ሸገር ኢንፎ። ጤና ይስጥልኝ።
አብሮ ይስጥልኝ።
እንኳን አደረሶት ለብርሃነ ጥምቀቱ።
እንኳን አብሮ አደረሰን።
ሁሉ ሰላም። ራስዎትን አስተዋውቁልኝ።
ዝናቧ መኮንን እባላለሁ።
ወይዘሮ ዝናቧ፣ እንግዲህ ባለፈው ዓመት በሆሳህና ያው ጥምቀት ባይከበርም በልጆት በኒሀባ ለበዓለ ጥምቀቱ ለሃይማኖቱ ያለውን ቀናኢነት በማሳየት ምንጣፍ ለማልበስ ሲሯሯጥ የተነሳ ፎቶ ተዘዋውሮ መነጋገሪያ ሆኖ ነበረ። ወቅቱን እንዴት ያስታውሱታል? የጥምቀት በረከት ቤታችሁን ጎብኝቶታል። ይሄንንስ እንዴት ይገልጹታል? እስቲ እንደው መጀመሪያ ያለፈው ዓመት የነበረውን ነገር አስታውሱን።
እውነት ነው፣ ያላሰብነውን ነገር እግዚአብሔር እንግዲህ እሱ ሳይከብር ጌታ ልጄን ለማክበር መጥቷል እና ያው እግዚአብሔር ይመስገን ያለፈው ዓመት ባይከበርም ያው በይና አባ የተነሳ ያው ጥምቀቱ በጣም ያው ትውስታው እንትን ብሎን ነበረ። ዘንድሮ ደግሞ እግዚአብሔር ይመስገን ቦታም ተፈቅዶልን፣ በቦታ ምክንያት ነበር አምና ያው ያልተከበረው። ዘንድሮ ደግሞ ቦታ ተፈቅዶልን ቦታውም ተሰጥቶን ወጥተን አክብረናል። እግዚአብሔር የተመሰገነ ይሁን።
በጣም እጅግ በጣም ደስ ይላል። የኒሀባ ፎቶ የካቻምና ነበረ። አምና ጥምቀት በሆሳዕና አልተከበረም።
አልተከበረም።
ሆኖም ግን ያ ማን እንዳነሳው ራሱ በውል የማያውቀው ፎቶ ማህበራዊ ሚዲያው ላይ ተዘዋውሮ ይሄንን ልጅ መርዳት እንፈልጋለን ማን ነው ብሎ እኛም የፕሮግራም ሽፋን ሰጥተነው ከእርሶም ጋር ከኒሀባም ጋር አውርተን ነበርና በዛ ፎቶ ምክንያት ቤታችሁን በረከት ሞልቶታል አይደል? መቼም እግዚአብሔር መቼ ምን እንደሚያደርግ አይታወቅም።
እውነት ነው። እግዚአብሔር ይመስገን።
ምንድን ነው የተደረገላችሁ? እስቲ ያደረጉትንም እናመስግንና።
እነሱ አሰባስበውልኝ እግዚአብሔር የተመሰገነ ይሁን። በአይናባም በኩል የተሰበሰበውንም ጠማምረን ቦታ ገዝተናል፣ ቤት ገዝተናል። መጀመሪያ በእናቴ ቤት ነበረ ያው ከእህቶቼ ከወንድሞቼ ጋር አብሬ የምኖረው።
ልጆቾትን ይዘው።
አሁን ደግሞ አንድ ክፍል ቦታ፣ አንድ ክፍል የያዘች ቦታ ገዙልን። እግዚአብሔር ይመስገን። እግዚአብሔር ከረዳን ደግሞ እግዚአብሔር ካለ ከዚህ የበለጠውን ቦታ እንትን ብለን ቤቱን ለመስራትም ያው ስራም እየሰራሁኝ ነው። ቤት ለመስራትም እቅድ አለኝ ጨምሬ አንድ ክፍል ስለሆነች አሁን።
ቦታ ግን አሁን በራሳችሁ ገዝታችኋል?
አዎ፣ እግዚአብሔር ይመስገን።
በጣም እጅግ በጣም ደስ ይላል። እኔ አባስ እንዴት ነው?
እኔ አባ ደህና ነው።
ዘንድሮ ጥምቀት እንዴት አከበረ?
ዘንድሮ ጥምቀት እንግዲህ ያው እንዳያችሁት ነው። የዲያቆን ልብስ ለብሶ እንትን እያለ ነበረ።
በጣም ደስ ይላል። አሁን ያንኛውን የሀባ ነው ብሎ ለማለት እጅግ በጣም ይገርማል፣ ይደንቃል። እግዚአብሔር ይመስገን፣ በጣም ደስ ይላል። አሁን አለ እንግዲህ ያው በእርግጥ የጥምቀት በዓል ነው። ዛሬ ሚካኤል ነው። በደማቅ ሁኔታ ነው የሚከበረው። ታቦተ ሕጉ ወደ መንበሩ በሚመለስበት ሰዓት በጣም ልዩ ልዩ ስነ ስርዓቶች አሉና ወደዛ ሄዶ ነው ወይስ አለ ኒሀባ?
አይ አይነሀባ ዛሬ ፈተና ነበረውና ያችን ፈተና ከምታመልጠኝ ብሎ ሄዷል። ከደረስኩኝ እለብሳለሁ፣ ካልደረስኩ እንግዲህ ብሎ ወደ ትምህርት ቤት ሄዷል።
አዎ፣ ስለዚህ ወይ በኋላ ላይ ሲመጣ የምናገኘው ከሆነ እንደውልለታለን። እንኳን ደስ አላችሁ፣ እንኳን የጥምቀት በረከት ጎበኛችሁ ነው ምለው። ምናልባት ይሆናል ብለው ያልገመቱት ነገር ከሰማይ ወረደ እንደሚባለው ፈጣሪ የእናንተን ቤት ጎብኝቷል በፎቶ አመካኝቶ። ምን ያስተላልፋሉ?
እኔ የምለው ነገር ቃላት ያጥረኛል። እውነት በእግዚአብሔር መንገድ የምለው ነገር ቃላት ያጥረኛል። ምክንያቱም ይህንን እግዚአብሔር ነው የሰራው። እንደገና ደግሞ በሰው ልቦና ውስጥ አድሮ እግዚአብሔር ለእኔ አድርጎልኛል። እነዛን ለእኔ የረዱኝንም ለተባበሩኝንም ሁሉም እኔ እግዚአብሔር አምላክ ለእነሱ ምን ልበል፣ እግዚአብሔር ይስጣቸው ነው። እግዚአብሔር አምላክ ባሉበት ቦታ ይጠብቃቸው ነው።
አሜን አሜን። የኒህ አባስ አባት ባለፈው አጫውተውን ነበረ። እሳቸው ሌላ ቦታ ወደ አፋር አካባቢ እንደሚሰሩ፣ የእስልምና እምነት ተከታይ እንደሆኑ፣ እናንተ ቤት ግን አንተም በሃይማኖትህ አንቺም በሃይማኖትሽ ተባብላችሁ ተከባብራችሁ ተዋዳችሁ እንደምትኖሩና ልጆቻችሁንም በፍቅር እያሳደጋችሁ እንደሆነ ገልጸውልኝ ነበር።
አዎ፣ አሁን ያው እንግዲህ ያው ሀገራቸው ላይ ጦርነትም ነበረ።
አፋር አዎ።
እዛው ነው ያለው እሱ እና አልመጣም
እስካሁን። ደህና ናቸው ግን? ደህንነታቸውን ሰምታችኋል?
ይደውላል። አዎ፣ አልፎ አልፎ ይደውላል። አንዳንዴ ስልኩን እኛ ስንደውልለት ባናገኘውም እሱ ሲደውል እናገኘዋለን።
እሳቸው በቻሉ ሰዓት ይደውላሉ።
አዎ።
አዎ፣ ፈጣሪ ጠበቃቸው። እንግዲህ ሰላሙን ያምጣ ነው።
የምንለው። መቼም በቤተሰብ በኩል፣ በጎረቤት፣ በአካባቢው ማህበረሰብ የነበረውን ስሜት የተለየ ይመስለኛል አደለ? እስቲ እንደው ምን ያጫውቱናል? እሱንም ብንገልጸው ብዬ ነው ከማጠናቀቃችን በፊት። ይሄ ሲሆን ቤተሰብ ምን አለ? ጎረቤት፣ የአካባቢው ነዋሪ፣ ማህበራዊ ህይወት ላይ በጣም ጥሩ ናችሁ።
በጣም አዎ፣ ሁሉም ጋር ተስማምተን ነው። ይህን አባ ደግሞ ያየሽው በቤተ ክርስቲያኑም እንደዛም ሆኖ እንደኖረም ደግሞ ለጎረቤትም ለደከመው ሰውም ተሸክሞ አግዞ ረድቶ ነው። ቢያንስ በቃ ለእኔም እንደዛ ለቤት ለእኔም የሚያሳየውን እንትን ነው ለጎረቤቶችም የሚያሳየው። ጎረቤቶችም ደግሞ እግዚአብሔር ይመስገን ከሁሉም ጋር በፍቅር ነው የምንኖረው።
ይሄ ሲሆንላችሁ ምን አሉ?
በጣም ደስ አላቸው። እንኳን ደስ አለሽ፣ እግዚአብሔር እንኳን ከዚህ አነሳሽ ነው ያለው። ምክንያቱም እነሱ ጋርም አንዱ ቤት ስራ ባጣ አንዱ ቤት እየሰራው ነበር የምኖረው እንጀራ ጋግሬ፣ ከአንዱ ቤት እንጀራ ጋግሬ አንዱ ቤት ሲሄድ ደግሞ እህል አብኩቼ ልብስ አጥቤ ነበር የምኖረው እና እነዛ ሁላ ውይ እግዚአብሔር እንኳን አንቺን ጎበኘሽ ነው ያሉኝ። በጣም ነው የተደሰቱት።
በጣም ደስ ይላል። እግዚአብሔር ይመስገን። እንኳን ጎበኞት፣ እንኳን የእናንተን ቤት በዚህ መልኩ የጥምቀት በረከት ጎበኘ ነው ምለው። በጣም ነው ማመሰግነው። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።